አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም በአዲስ መረጃ መጥቻለሁ። ቪዲዮን እስከ መጨረሻ ተከታተሉ። ቪዲዮን ሙሉ ሳታዳምጡ ለጥያቄ ለሚመጣ ሰው አላስተናግድም። በቪዲዮ ማየት የማይመቻችሁ ከሆነ በጽሁፍ ቴሌግራም ውስጥ ታገኛላችሁ። የመጀመሪያ comment ስር ቴሌግራማችን አለ፣ እዛ ውስጥ መግባት ትችላላችሁ። እንግዲህ ይሄም በቪዲዮ የምትመለከቱት ቤት ቪዲዮ በጥራት ያልተቀረጸ መሆኑን ይቅርታ እየጠየቅኩኝ፣ ይሄ ቤት ጠቅላላ ስፋቱ 300 ካሬ ሲሆን ውሃና ማብራት አለው። ህጋዊ ካርታና ፕላን አለው። አራት ክፍሎች አሉት። 200 ካሬ ካርታ የወጣለት ነው። 100 ካሬ ደግሞ በይዞታ ተጨማሪ ነው ማለት ነው። ጠቅላላ 300 ካሬ ሲሆን ዋጋው 1,100,000 ብር ነው። ምንም ድርድር የለውም። ይህ ቤት የሚገኘው ሰበታ ማማ ጃርባ በሚባለው ልዩ ሰፈሩ ሰበታ ሆኖ ማማ ጃርባ ይባላል። እዛ አካባቢ ይገኛል። ገዢ ከሆናችሁ በ0900083610 በዋትሳፕ ብቻ ነው እኔ የሚቀበለው። በዋትሳፕ አናግሩኝ። ገዢ መሆናችሁን ካረጋገጡ የቀጠሮ ስልክ ሌላ አለ። ሌላኛው ሁለተኛ ቤት ደግሞ ይሄም በምስሉ በቪዲዮ የምትመለከቱት ቤት ህጋዊ ካርታና ፕላን አለው። ውሃ ገብቶለታል። ማብራት ወረፋ እየጠበቀ ነው። ፖል ሁሉ ገብቷል። ስፋቱ 200 ካሬ ሲሆን ቤቱን በብሎኬት የተሰራ እንደምትመለከቱ በብሎኬት የተሰራ ነው። ሶስት ክፍሎች አሉት። ዋጋው 1,600,000 ብር ነው። ምንም ጭራሽ ድርድር የለውም። ይህ ቤት የሚገኘው በቡራዩ ከተማ ኬላ ቲሸር አካባቢ ከዋና ስፓልት ቢያንስ ወደ 200 ሜትር ብቻ ገባ ይላል። በጣም ለስፓልት ቅርብ ነው። እንግዲህ ቡራዩ ሆኖ መሀል ከተማ አይደለም፣ ልብ በሉ። ከአምቦ ወደ አዲስ አበባ መግቢያ ኬላ ላይ ያለ እዛ ሰፈሮች ማለት ነው። እዛ ኬላም ብዙ ቤቶች አሉ። ሞቅ ያለ ሰፈር አለ። ትንሽ ይገባ ይላል። 1,600,000 ብር ምንም ድርድር የለውም። ገዢ ከሆናችሁ ብቻ በ0900 83610 በዋትሳፕ አናግሩኝ። ቀጥሎ ደግሞ ይሄኛው ቤት በፎቶ ነው መረጃውን ማቅረብላችሁ። ይሄ ህጋዊ ካርታና ፕላን አለው። ስፋቱ 200 ካሬ ነው። ውሃና ማብራት ገብቶለታል። ቤቱ እንግዲህ እንደምትመለከቱት ነው። ይሄ ዋጋው 2 ሚሊዮን ምንም ድርድር የለውም። ይሄም ምንም ድርድር የለውም። ይህ ቤት የሚገኘው አለም ገና 08 ቀበሌ በጣም ለስፓልት ቅርብ የሆነ አሪፍ ከሚባል ሰፈር ነው። ልብ በሉ፣ ሶስቱን መረጃ በደንብ አዳምጡ። የመጀመሪያው ሰበታና ቡራዩና አለም ገና ናቸው ማለት ነው። እንግዲህ ቪዲዮ እንደተከታተላችሁ እንዳዳመጣችሁ ተስፋ አደርጋለሁ። በቪዲዮ መከታተል የማትችሉ ወንድሞች ምንጊዜም በቪዲዮ አይመችንም የምትሉ የቴሌግራም ቻናላችን የመጀመሪያ comment ስር አለ፣ እዛ ተቀላቀሉ። በብዛት እዛ ላይ መልቀቅ ጀምረናል በጽሁፍ። አንዱን አሁን የሰበታን ሳምንት ሆኖኛል ቴሌግራም ላይ ነው የለቀቁት፣ ግን ብዙ ሰው እንዳልተመለከተ አይቼ ወደዚህ ነው ይዤ የመጣው። ብዙ ሰው አልተከታተለም። ስለዚህ ቪዲዮን ሳታዳምጡ ምንም አላስተናግድም። አንድ ደግሞ አሁንም ደግሜ የማሳስባችሁ ነገር አለ። ብዙውን ጊዜ ስልካችን ቀጥታ ሲደውሉ ዝግ ነው ትላላችሁ። አዎ፣ ምክንያቱም እንድትረዱ የሚፈልገው ምንድን ነው፣ ዩቱብ ላይ መረጃዎች እንደዚህ ከቁጥራችን ላይ ስንለቅ አንድ ቪዲዮ ስንት ሰው ያየዋል? ቻይናሌን አሁን ወደ 2 ሚሊዮን ሰው ተመልክቷል። የኔን ቻይና ነገርኳችሁ። ቢያንስ ወደ 2 ሚሊዮን ሰው ቻይናሌን ተመልክቷል። ቪዲዮዎችን ጠቅላላ አንድ ቪዲዮ ቢያንስ 50 ሺህ የሚመለከት አለ፣ 10 ሺህ፣ 15 ሺህ፣ 20 ሺህ፣ 100 ሺህ ሰው የተመለከታለ። ቁጥራችን እዚህ ላይ ቢያንስ 25%፣ 10% ራሱ ሰው ሲወልድ 100 ሺህ የተመለከተ ሰው 1,000 ሰው ስልካችን ይወስዳል። እንግዲህ በዓለም ላይ ያለው ሰው አንዱ ይነጋለታል፣ አንዱ ይመሽለታል። 24 ሰዓት ይደውላሉ። በቃ ምንም በስልኩ መጠቀም ስላልተቻለ በስልኩ ራሱን አይደለም የሚይዘው፣ ሄዶ ይሄን ነገር የሚያሳይ ልጅ ነበር ሲይዝ የነበረ፣ መረጃውን ተቀብሎ ሄዶ የሚያሳይ ግን እረፍት አጣና ዘጋን። ለዚህ ነው በዋትሳፕ ተቀብለን ገዢ መሆኑን አረጋግጠን የቀጠሮ ስልክ የምንሰጠው። የዛሬ መረጃ ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ።